Subscribe በማድረግ ቤተሰብ ይሁኑ።
وقوام صلاح الجسد منوط به የአንድ አካል መስተካከል ማማር መበጀት መቆሚያ መሰረቱ ራሱ በልብ ላይ ነው የተንጠለጠለው። ለዚህ ነው አቡ ሁረይራ ይሄን ቃል የተናገረው ማለት ነው። ወሰላህ الفርድ የማንኛውም ግለሰብ መስተካከል መኑጥ ቢሰላህ ቀልቢ በልቡ መስተካከል ላይ ነው የተንጠለጠለው። የማንኛውም ግለሰብ አንድ ሰው ተስተካክሏል ጥሩ ነው የሚባለው ልቡ ጥሩ ሲሆን ነው። لقسوة القلب أعراض ومظاهر تدل عليها ልብ ለመድረቅ ልብ አንድ ሰው ልቡ ደርቋል ለመባል የሚታዩ ልዩ ልዩ ምልክቶች አሉት ይላል። والصلاة والسلام على من لا نبي بعده وعلى آله وصحبه ومن تبعهم بإحسان إلى يوم الدين. وبعد، سيكون موضوع محاضرتنا بإذن الله تعالى لماذا تقسو قلوبنا؟ ያው ርዕሱ ለምንድን ይሁን ምክንያቱ ምን ይሁን ልባችን የሚደርቅበት ምክንያት። እንግዲህ ልብን በተመለከተ የሚባሉ ብዙ ነገሮች አሉ። ምክንያቱስ ምንድነው? ኢንሻአላህ በዚህ ሙሐደራ ውስጥ የምናያቸው የልብ ድርቀት ምልክቶች፣ ገጽታዎች እነማን ናቸው? ሰዎችስ ምንድናቸው? ለዚህ ደግሞ ፈውስና መድኃኒቱስ ምንድነው የሚለውን በኢዝኒላህ ለማየት እንሞክራለን። فالقلب هو موطن الإدراك والعلم من الإنسان، وهو المخاطب والمطالب والمعاتب، وهو مكمن المشاعر من الحب والبغض، وهو موضع الإيمان والكفر والإنابة والإصرار والطمأنينة والاضطراب، وهو المقبول عند الله إذا سلم من غير الله، والمحجوب عن الله إذا استغرق بغير الله. ልብ ማለት فهو موطن الإدراك والعلم የግንዛቤ የእውቀት ቦታ ነው። የሰው ልጅ ያውቃል፣ ይረዳል፣ ይገነዘባል የሚባልበት ቦታ ልብ ነው። አላህ Subhanahu Wa Ta'ala ያናገረው ብዙ ጥያቄዎችን ደግሞ የተጠየቀው የተፈለገበት የሚወቀሰውን ካልሰራ ያው ራሱ ልብ ነው። وهو مكمن المشاعر የስሜት መቀበሪያ ነው። من الحب والبغض የጥላቻ እንደዚሁም የውዴታ ስሜት መገለጫና መቀበሪያ ነው። وهو موضع الإيمان والكفر የእምነትም አንድ ሰው አምናለሁ ካለ የሚያምነው እክዳለሁ ደግሞ ካለ ከሃዲነቱ የሚገኘው ቦታው ምን ላይ ነው? ልብ ነው። والإنابة والإصرار የጸጸትን ቦታ የመቆጨትን ቦታ እንደዚሁም ደግሞ በወንጀል ላይ እገፋለሁ ብሎ ቁርጥ ውሳኔ የሚወስድበት ቦታ ቢኖር ምንድነው? ልብ ነው። እንደዚሁም ደግሞ ወጡመእኒነት ወልኢጥራብ የመረጋጋትን እንደዚሁም ደግሞ ግራ የመጋባትን ቦታ ልብ ነው የሚሆነው። وهو المقبول عند الله إذا سلم من غير الله ከአላህ ውጪ ካሉት ከአላህ አካል ከአላህ ሌላ ካሉት አካሎች ሁሉ ጠርቶ ከአላህ ጋር ብቻ ከተሳሰረ ተቀባይነት ያለው ቦታ ነው ልብ ማለት። ከአላህ Subhanahu Wa Ta'ala ሊከለከል ይችላል። ይህ ልብ ከአላህ ውጪ በሌላ አካል በዛ አካል የተመሰጠ ከሆነ ማለት ነው። በዛ ከአላህ ውጪ ባለ ሌላ አካል ውስጥ ልቡ ከገባ ሌላ ውዴታ ከገባበት ለሌላ ቦታ ካስያዘው ከአላህ ረህመት የሚርቅና የሚጋረድ ነው የሚሆነው። አሁንም ልብ ማለት وهو مصدر سعادة الإنسان إذا زكاه صاحبه ባልተቤቱ ካጠራው የደስታው ዋና ምንጭ ነው የሚሆነው። والشقاء إذا دنسه ودساه እንደዚሁም ደግሞ የዕድለቢስነቱ ምንጭ ነው የሚሆነው ልብ ምን ካደረገው إذا دنسه بالمعاصي ودساه በወንጀል ካቆሸሸው በወንጀል እድፍ እንዲሞላ ካደረገው የዕድለቢስነቱ ምንጭ ነው ልብ ማለት።
وقوام صلاح الجسد منوط به የአንድ አካል መስተካከል ማማር መበጀት መቆሚያ መሰረቱ ራሱ በልብ ላይ ነው የተንጠለጠለው። فهو الموجه والمخطط። الموجه ማለት ያው መሪ እሱ ነው ጠቋሚ፣ والمخطط እቅድንም የሚያወጣ እቅድ አውጪው ራሱ ልብ ነው። والأعضاء والجوارح تبع له የሰውነት ክፍል አካላቶች ደግሞ ልብን ተከትለው የሚመጡ የሚመራቸው ልብ ሲሆን ተከትለው የሚመጡት ደግሞ የሚከተሉትና የሚተገብሩት ማናቸው የሰውነት ክፍሎች ናቸው። ኢማ አይን ነው ወይም ደግሞ ምላስ ሊሆን ይችላል ያ የሚተገበረው፣ እጅ ሊሆን ይችላል፣ እግር ሊሆን ይችላል፣ የተለያዩ የሰውነት ክፍሎቻችን ሊሆን ይችላል ማለት ነው። ስለዚህ ነው يقول أبو هريرة رضي الله تعالى عنه القلب ملك والأعضاء جنوده። ልብ ንጉስ ነው ይላል። የሰውነት አካላቶች ደግሞ የልብ ሰራዊቶች ናቸው። فإذا طاب الملك طابت جنوده። መንግስቱ ካማረና ጥሩ ከሆነ ሰራዊቶቹ ሁሉ ጥሩ ይሆናሉ። وإذا خبث الملك خبثت جنوده። መንግስቱ መሪው ፕሬዝዳንቱ የተበላሸ ከሆነ መጥፎ ከሆነ ሰራዊቶቹ ሁሉ መጥፎ ይሆናሉ። ለዚህ ነው አቡ ሁረይራ ይህን ቃል የተናገረው ማለት ነው። ወሰላህ الفርድ የማንኛውም ግለሰብ መስተካከል መኑጥ ቢሰላህ ቀልቢ በልቡ መስተካከል ላይ የተንጠለጠለ። የማንኛውም ግለሰብ አንድ ሰው ተስተካክሏል ጥሩ ነው የሚባለው ልቡ ጥሩ ሲሆን ነው። መጥፎ ነው የተበላሸ ነው የሚባለው ልቡ የተበላሸ ጊዜ እና ወቅት ነው ማለት ነው። ለዚህ ነው ولهذا يقول النبي صلى الله عليه وآله وسلم ስለዚህ ረሱል ምን አሉ? ألا وإن في الجسد مضغة። ألا አዋጅ ስሙ አሉ፣ በሰውነት ውስጥ አንዲት ቁራጭ ስጋ አለች አሉ። إذا صلحت صلح الجسد كله። ይህ ቁራጭ ስጋ የተስተካከለና ያማረ ከሆነ የበጀ ከሆነ የሰውነት አካል ሁሉ ያምራል አሉ። وإذا فسدت فسد الجسد كله። ይህ ልብ ከተበላሸ ወይም ይህ ቁራጭ ስጋ ከተበላሸ ሰውነት ሁሉ ይበላሻል። ألا وهي القلب አዋጅ ስሙ እሷም ልብ ናት ይላሉ الرسول عليه الصلاة والسلام متفق عليه። ስለዚህ ነው ልብ የሚባለው ትልቅ ቦታ የሚሰጠው ትልቅ ግምት የሚሰጠው ማለት ነው። وهو أيضا وعاء الأعمال እንደዚሁም ደግሞ የስራ ስንቅ ነው፣ የስራ ዕቃ ነው። ስራ የሚይዘው የሚያዝለው እሱ ነው። يحملها وينطبع بآثارها ስራን የሚሸከም እንደዚሁም ደግሞ ባለው በሚደርስበት ቅሪትና ፋና ተጽዕኖ የሚያድርበት ነው ልብ ማለት። አንድ ቃል ለምሳሌ አንድ ሰው ጥሩ ዕቃ ካስያዘው ጥሩ ነገር ካስያዘው እዛ ዕቃ ውስጥ ጥሩ ሽታ ይኖራል፣ ጥሩ መልክ ይኖረዋል። የሚያምር ነገር ካስያዘው ያምራል ማለት ነው። ያ የያዘው ነገር የሚያስጠላ ከሆነ ቆሻሻ ከሆነ ጥቁር ከሆነ እቃው ራሱ ይጠቁራል ማለት ነው። إذن فيكون صلاحه أو فساده የአንድ ልብ ጥሩነትና መበላሸት የሚሆነው بحسب صلاح الأعمال أو فسادها እንደ ስራው ጥራትና እንደ ስራው ብልሽነት ይለካል ማለት ነው። وبتقلب سلوك العبد وأخلاقه የአንድ ግለሰብ ስነ ምግባሩና ጠባዩ እንደመለዋወጡ ሁሉ በተለዋወጠና በተገለባበጠ ቁጥር تتقلب ظواهر قلبه وحالاته بين السلامة والمرض والسعادة والشقاء። ታዲያ የልቡ ግልጽ ገጽታ ይለዋወጣል ይላል። ያለው ሁኔታ ይቀያየራል። ሰላማዊ መሆንና በሽተኛ መሆን፣ እድለኛ መሆንና እድለቢስ መሆን በእነዚህ ሁኔታዎች ይለካል ማለት ነው። وبحسب موافقة الأعمال لشرع الله جل وعلا እያንዳንዱ ስራ ከአላህ Subhanahu Wa Ta'ala ሸሪዓ ጋር ከመግጠሙ በገጠመ ልክና መጠን ደግሞ وكثرتها وقلتها እንደ ስራው ብዛትና ማነስ وإخلاصها እንደ ስራው ጥራት تكون رقته وقسوته የልቡ መለሳለስና የልቡ መድረቅ መጠን በዛ ነው የሚለካው። ሙኽሊስ በሆነ ቁጥር ልቡ እየራራ፣ ልቡ እየሳሳ፣ ልቡ እየለሰለሰ ይመጣለታል ማለት ነው። ሙሽሪክ በሆነ ቁጥር ደግሞ ሙሽሪክ በሆነ ቁጥር ሽርክን በሰራ ቁጥር ምን እየሆነ ይመጣል? ልቡ እየደረቀ እየመነመነ እየሞተ ይመጣል። والقلب كالبدن يمرض كما يمرض البدن وشفاؤه التوبة። ልብ ማለት ደግሞ ልክ እንደ አካል ነው ይላል፣ እንደ ሰውነት አካል። የሰው ልጅ ሰውነት አካሉ እንደሚታመም ሁሉ ልብ ይታመማል። የሰው ልጅ ደግሞ አካሉ መድኃኒት እንዳለው ሁሉ ለልብ መድኃኒቱ ተውበት ነው ይላል። ويصدأ كما تصدأ المرآة وجلاؤه الذكر። ልክ መስታወት እንደሚቆሽሽና ብረት እንደሚዝግ ሁሉ ልብም ይዝጋል፣ ይቆሽሻል። የልብ መወልወያው ምንድነው? አላህን ማስታወስ ነው፣ ዚክር። كما روي ذلك عن رسول الله صلى الله عليه وآله وسلم ከረሱል صلى الله عليه وسلم እንደተገለጸልን ማለት ነው። ويعرى كما يعرى الجسم የሰውነት አካል እንደሚራቆት ሁሉ ልብስ አጥቶ መራቆት እንደሚችል ሁሉ ልብም ይራቆታል። ወዚነቱሁ التقوى የሰውነት ጌጡ ሽልማቱ ምንድነው? ልብሱ ምንድነው? ልብስ እንደሆነ ሁሉ የልብ ደግሞ ልብሱ አላህን መፍራት ነው፣ ጌጡ ሽልማቱ ይላል። ወየጁዕ ከማ የጁዕ البدن ሰውነት ሆድ እንደሚራብ ሁሉ ይራባል። ወጠዓሙሁ ወሸራቡሁ ታዲያ የልብ ቀለቡ ምግቡና መጠጡ ምንድነው? አልማዕሪፋ አላህን ማወቅ፣ ወልመሐባ አላህን መውደድ፣ ወተወኩል በአላህ ላይ መመካትና ወልኢናባ በሱ ወደሱ መመለስና አመጥቁት ነው። እንግዲህ ልብ የዚህ አይነት ስሜት እንዳካለ ካለው አልቀረ ታዲያ ወአምራዱ القلب كثيرة የልብ በሽታዎች እጅግ በጣም በርካታና ብዙ ናቸው። وهي تختلف حسب نوع المؤثرات التي تحيط بالقلب ልብን አካቦ ተጽዕኖ በሚያሳድሩት ሁኔታ በዛ አንፃር ይለዋወጣል፣ ይለያያል የበሽታው መጠንና የበሽታው ነው። አንዳንድ በሽታዎች የሰውነት አካል በሽታዎች ራሱ ስንመለከታቸው በአንዴ የሚጨርሱ የሚያመነምኑ በሽታዎች አሉ። አንዳንድ በሽታ ደግሞ አለ እየተባለ አልሄደም አለ እየተባለ እየተጠበቀ የሚያልቅለትም የበሽታ አይነት አለ። ወዙን አሳምሮ ጥሩ መልካም አስመስሎ እያዳፈነ የሚገልም አለ። የበሽታ አይነቶች ይለያያሉ። አንዳንድ በሽታ መጠነኛና አነስተኛ ሊሆኑ ይችላሉ። አንዳንድ በሽታዎች ደግሞ ከፍተኛ ይሆናሉ። ልክ እንደ በሽታው ተጽዕኖና እንደ በሽታው ከባድነት ይለያያል የልብ በሽታ ድርቀቱ መጠኑና ልኩ። ወኩለማ ቀውየት المؤثرات የልብ ተጽዕኖ በሽታው እየጨመረ በመጣ ቁጥር على القلب በልብ ላይ ኩለማ ቀውየ المرض በሽታው እየጨመረ በመጣ ቁጥር ምን እየሆነ ይመጣል? በልብ ላይ ያለው ተጽዕኖ እየጨመረ እየጨመረ ይመጣል። ወሽተድ ይጠነክራል። حتى يغلق القلب ልቡ እስከሚታሸግ እስከሚቆለፍበት ደረጃ ይደርሳል። ወይጥመስ ብርሃኑ እንዳለ እንዲጠፋ እስከ መደምሰስ ደረጃ ይደርሳል። ወይቀፈል ወይጥበዑ ዐለይህ ይታሸግበታል፣ ይቆለፍበታል። ወየዚጉ ዐን الحق ሐቅን ይስታል ማለት ነው። وعندها ስለዚህ በዚህ ሰዓት ላይ ምን ይሆናል? تكون حالة موت القلب የልብ መሞቱ ሁኔታ እንዴት ይሆናል? التي هي أسوأ الحالات በጣም አስከፊ የሆነ በጣም አስቸጋሪና በጣም አስቀያሚ የሆነ ሁኔታ ይፈጠራል ልብ ላይ ማለት ነው። ለምን? لأنها تنقل صاحبها من الإيمان إلى الكفر በሽታው እየጠነከረ ከመጣ የዚህ ልብን ባለቤት ወዴት ያሻግረዋል? በሽታው እየጠነከረ ድርቀቱ እየበረታ ከመጣ ከኢማን ወደ ክህደት ይወስደዋል። والعياذ بالله وتجعله في مرتبة البهائم والعياذ بالله በእንስሳቶች ደረጃ ምንም የማይናገሩ ምንም የማይጋገሩ እንስሳ ልክ ግዑዝ አካል ወይም ወደ እንስሳነት እንዲቀየር ያደርገዋል ይላል። ومن أشد هذه الأمراض ከነዚህ በሽታዎች እጅግ በጣም ጠንካራና ብርቱ የሆኑት التي تصيب القلوب ልብን ከሚያገኙ በሽታዎች መካከል مرض قسوة القلب والعياذ بالله የልብ መድረቅ በሽታ ነው። ልብን ለልብ ከሚጋለጡት ወይም ልብ ላይ ሊመጡ ከሚችሉ በሽታዎች ወይም ልብ ሊጋለጥላቸው ከሚችሉ በሽታዎች ቀንደኛውና ታላቁ ድርቀት ነው። والعياذ بالله وهو مرض خطير تنشأ عنه أمراض በጣም አደገኛ በሽታ ነው የልብ ድርቀት በሽታ والعياذ بالله። በዚህ ልብ ድርቀት በሽታ የተነሳ ብዙ በሽታዎች ይመጣሉ። وتظهر له أعراض እንደዚሁም ደግሞ የተለያዩ የበሽታ ምልክቶች በግልጽ ይታያል ይላል። ولا يسلم من ذلك إلا من سلمه الله። አላህ عز وجل ነፃ ያወጣው ሰላማዊ ያደረገው ካልሆነ በስተቀር ማንም ሰላማዊ አይሆንም። وأخذ بالأسباب አላህ ያስቀመጠለትን ሰበብ የያዘና የተጠቀመ ሰው ካልሆነ በስተቀር ከዚህ የልብ ድርቀት በሽታ ፈጽሞ ሊድን ሊተርፍ አይችልም። አላህ ሰላማዊ ያደረገውና ሰበቦችን የያዘ ሰው ካልሆነ በስተቀር። وتظهر خطورة هذه المرض من خلال هذه الآيات። የዚህ በሽታ አደገኝነት ግልጽ የሚመጣው አሁን ከሚገለጽልን ወደፊት አያዎች ግልጽ ይሆንልናል ከአላህ Subhanahu Wa Ta'ala ቁርአን። يقول تعالى: ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة። الله عز وجل ስለነዛ ሰዎች ሲናገር ልባቸው እንዲለሰልስ ብዙ ጥያቄዎችን አቅርበው ብዙ እርምጃ እንዲወሰድላቸው ፈልገው ተወስዶላቸው ገዳይ ማን እንደሆነ ታውቆ ከዛ በኋላ ግን አላህ ምን አለ? ثم قست قلوبكم من بعد ذلك ልባችሁ ከዚያም በኋላ ደረቀች ይላል አላህ። ልባችሁ ደረቀ። فهي كالحجارة ያ ክስተት ከተከሰተ በኋላ من بعد ذلك የሚለውን فهي كالحجارة ከዛ በኋላ ልክ እንደ ድንጋይ ሆነች። أو أشد قسوة ወይም ደግሞ ከድንጋይ የበለጠ ከድንጋይ የባሰ የበለጠ ደረቅ ሆነ ልባችሁ ይላል አላህ Subhanahu Wa Ta'ala። أو بمعنى بل እንዲያውም ከድንጋይ የበለጠ ደረቀ አለ አላህ Subhanahu Wa Ta'ala። ويقول سبحانه: ولكن قست قلوبهم وزين لهم الشيطان ما كانوا يعملون። አላህ አሁን ምን ይላል? ነገር ግን ሰዎች ሐቅ ይምጣላቸው እንጂ ነገሮችን ለመገለጽ ሙከራና ጥረት ይደረግ እንጂ ولكن قست قلوبهم ነገር ግን ልባቸው ደረቀ አለ አላህ። وزين لهم الشيطان ما كانوا يعملون ይሰሩት የነበረውን አስከፊ ስራ ደግሞ ሸይጣን አጌጠና አሳመረላቸው ይላል። ويقول እንደዚሁም ይላል አላህ فويل للقاسية قلوبهم من ذكر الله እነዚያ ልባቸው የአላህ ዚክር ሲወሳ የአላህ ዚክር ሲነሳ ልባቸው የማይለሰልሱ ሰዎች ልባቸው የሚደርቁ ሰዎች ወየውላቸው ይላል አላህ Subhanahu Wa Ta'ala። የአላህ ስም ሲወሳ ልቡ ያለሰለሰ፣ የአላህ ስም ሲነሳ ልቡ ያልረጠበ ሰው ደረቅ ሆኗል። ويل ثم ويل له أولئك في ضلال مبين من الله። ويقول فطال عليهم الأمد فقست قلوبهم እንደዚሁም እንዲህ ይላል አላህ ጊዜው ረዘመባቸው ልባቸው ደረቀ ይላል። ሐቅን ከመስማት ዕልምን ከመማር መስጂድ ከመመላለስ እውነተኛ ከሆኑ የአላህ ሰዎች ሙኽሊሶች ከሆኑ ሰዎች ጋር ከመስጂድ በመራቃቸው ሙኽሊስ ከሆኑ ሰዎች ጋር በመራቃቸው ልባቸው ደረቀ ይላል አላህ Subhanahu Wa Ta'ala። ከዛ በኋላ ጊዜው ሲረዝም ማለት ነው። وأبعد القلوب من الله تعالى القلب القاسي ከልቦች ሁሉ እጅግ በጣም የራቀ ልብ ማለት ምንድነው? ከአላህ Subhanahu Wa Ta'ala ዘንድ የደረቀ ልብ ነው። ወልዒያዙ ቢላህ። ታዲያ እነዚህ ሁሉ ምንድነው የሚያመለክቱን? እነዚህ ሁሉ ምንድነው የሚያሳዩን? ደረቅ ልብ፣ ልብ መድረቅ የሚባለው በሽታ ነቀርሳ በጣም ከባድና አደገኛ እንደሆነ ነው የምንረዳው። ስለዚህ فتعال معي أخي الحبيب وأختي الحبيبة لنقف على مظاهر هذا المرض وأسبابه وطرق علاجه። إذن የዚህ በሽታ ግልጽ ምልክቶች እንደዚሁም ደግሞ ምክንያቶችና መፍትሄው ምንድነው የሚለውን ለማየት እንሞክር እስቲ ይላል። አብረን እንቁምና እስቲ ቆም ብለን አብረን እናጥና። ማንኛውም በሽታ ለመኖሩ ምልክት አለው። በሽተኛ አንድ ሰው ሲሆን ለምሳሌ ብርድ ቢመታ ወይም ውጋት ይኖረዋል፣ ያቃስታል ወይም ደግሞ ያስለው ይሆናል። ይህ የብርድ በሽታ ምልክት ነው። እንደዚሁም ደግሞ ጉንፋን የያዘው የራሱ ምልክት አለ። እያንዳንዱ በሽታዎች የራሱ መገለጫ ምልክት አለው። ልክ እንደዛ የልብ ድርቀትን መገለጫ ምልክቶች አሉት። እንደዚሁም ሰበቦች አሉት፣ መድኃኒትም አለው። ኢንሻአላህ በሂደት እያንዳንዱን ለማየት እንሞክራለን። የመጀመሪያ መዛሂሩ ቀስወት القلب የልብ መድረቅ ግልጽ ምልክቶች፣ ግልጽ እይታዎች ምንድናቸው? ምልክቶቹ ልብ ለመድረቅ የቀስወት القلب أعراض ومظاهر تدل عليها ልብ ለመድረቅ ልብ አንድ ሰው ልቡ ደርቋል ለመባል የሚታዩ ልዩ ልዩ ምልክቶች አሉት ይላል። ልዩ ምልክቶች አሉት። وهي تتفاوت من حيث خطورتها وأثرها على صاحبها በባልተቤቱ አደገኝነት ላይና በባልተቤቱ በምታደርሰው ተጽዕኖ ይለያያል ይላል። ይበላለጣል፣ ይለያያል። ومن أهم هذه المظاهر ከነዚህ ግልጽ ምልክቶችና ገጽታዎች መካከል አንደኛ التكاسل عن الطاعات وأعمال الخير وخاصة العبادات። መጀመሪያ መሳነፍ ማለት ነው። ዒባዳን ከመስራት የአላህ ትእዛዝን ከመፈጸም መሳነፍ፣ ኸይር ስራን ከመስራት መሳነፍና በተለይ በተለይ ዒባዳን ከመስራት መሳነፍ። وربما يفرط في بعضها አንዳንድ ጊዜ ደግሞ አንዳንዱ ላይ ስንፍናው ድካ የደረሰ ድንበር ያለፈ ይሆናል። فالصلاة مثلا ለምሳሌ ያህል ሰላትን يؤديها مجرد حركات لا خشوع فيها ምንም መረጋጋት የሌለው ባዶ እንቅስቃሴ ባዶ ዕቃ አስመስሎ ዝም ብሎ ሰላትን መስገድ ለምሳሌ ከልብ ድርቀት ግልጽ ምልክቶች አንደኛው ነው። بل قد يضيق بها በእንዳውም አንዳንድ ጊዜ አንዳንድ ሰው ሁኔታ ምን ይሆናል? ልቡ ይደርቃል፣ ልቡ ይጨናነቃል። يضيق بها ማለት ሰላትን በመስገድ ልቡ የሚጨንቀው ሰው ስንትና ስንት ነው። كأنه في سجن ልክ እስር ቤት ያለ ይመስላል። ምን አይነት እስር ቤት? يريد قضاءها بسرعة የእስር ጊዜውን በፍጥነት ማጠናቀቅ የሚያስብ ማጠናቀቅ የሚፈልግ ይመስላል አንዳንድ ሰው ሰላት በሚገባበት ጊዜ። ይህ ከተከሰተ የልብ ድርቀት ግልጽ ምልክት ነው ማለት ነው። كما أنه يتثاقل عن أداء السنن والنوافل ሱና የሆኑ ነገሮች ነዋፊል የሆኑ ነገሮችን ትርፍ ሱና የሆኑ ነገሮች ትርፍ ዒባዳ የሚያገኙባቸውን ዋጅብ ከሆኑ ነገሮች ውጭ ያሉትን ለመስራት ልክ እንደሚጫጫ ነው ሁሉ ይላል። ويرى الفرائض والواجبات እነዚህ ግዴታ የሆኑ ነገሮች التي فرضها الله عليه አላህ በሱ ላይ ግዴታ ያደረገበትን እንደምን አድርጎ ይቆጥራል? كأنها أثقال ينوء بها ظهره ወገቡን የሚሰብር ሸክም ይመስላል ማለት ነው። ልክ ሸክም ይመስላል የተጫነበት ሸክም ያን ሸክም ለማውረድ ቶሎ የሚጣደፍ ይመስላል ማለት ነው። فيسرع ولسان حاله يقول ሲጣደፍ ይታያል በዒባዳ ላይ ለምሳሌ ሰላት ላይ ሲገባ ሰላትን እየሰገደ ሲጣደፍ ይታያል። ልክ ሁኔታዊ አንደበቱ ምን እያለ أرتاح منها ቶሎ ልገላገል ቶሎ ልረፍ ይህን ሸክም አውርጄ ልገላገል ይችላል። አንድ ሰው አንድ ሸክም ከተሸከመ እንዴት ነው የሚሆነው? አንድ ኩንታል ቢሸከም ካቃተው ወገቡን ካመመው መሸከም ከተሳነው እንዴት ነው የሚሆነው? ተንደርድሮ መጥቶ የቱ ጋር ልጣል እንኳን ሳይል ወዲያውኑ ይጥለዋል ማለት ምን ነው ስትለው በቃ አልቻልኩም ይላል። ልክ እንደዛ አድርጎ ሰላትን መስገድ ለናሙና ሰላት ይጠቀስ እንጂ ሌሎችን ዒባዳዎች እንደዚህ ነው። ግዴታ ለመወጣት ብቻ እየተጫጫኑ መወጣት ይህ ራሱ የልብ ድርቀት ግልጽ ምልክት ነው ይላል። والعياذ بالله። وقد وصف الله المنافقين الذين قست قلوبهم ልባቸው የደረቁ ሙናፊቆችን አላህ ሲገልጻቸው እንደዚህ ብሏቸዋል። فقال ولا يأتون الصلاة إلا وهم كسالى ولا ينفقون إلا وهم كارهون ወደ ሰላት አይመጡም የተሰላቹና የተሳነፉ ቢሆን እንጂ እንደዚሁም ደግሞ ለአላህ ብለው የሆነ መስዋዕትነት የሆነ ወጪ አያወጡም፣ የሆነ ነገር ስጦታ አይለግሱም ኢላ እየጠሉ ቢሆን እንጂ እየቀፈፋቸው ቢሆን እንጂ ما هي إلا جزية እያሉ ልክ አንደኛው እንዳለው ማለት ما هي إلا جزية ግብር እንጂ ምንም አይደለም ይሄ እያሉ ልክ አንዳንድ ሰዎች እንደዚህ አይነት አባባል እንደተናገሩት በግልጽ ልክ እንደዛ ተቃጥነው ነው የሚሰሩት ይላል አላህ Subhanahu Wa Ta'ala። فمن كان حاله في الصلاة هكذا فليفتش نفسه وليعالجها قبل أن تموت። ነፍስያውን ሊፈትሽ ይገባል ማንኛውም ግለሰብ በሰላት ላይ ሁኔታው ልክ የዚህ አይነት መሰል ከሆነ በቁርአን ላይ ይሁን ዒልምም ሲማር ይሁን ወደ ዒባዳ በሚመጣበት በማንኛውም የዒባዳ አጋጣሚ ላይ የመሳነፍ ስሜት የተሰማው ከሆነ ይህ የሙናፊቆች የልባቸው የደረቀና የታመሙ ሰዎች ምልክት ነውና ራሳችንን ልንጠብቅ ይገባናል። ከዚህ የምናድንበት መንገድ መፈለግ አለብን ማለት ነው። ወቃል እንደዚሁም አላህ ምን አለ? ወኢዛ ቃሙ ኢላ الصلاة قاموا كسالى ወደ ሰላት ሲሰግዱ የመጀመሪያ ምንድን ነው ያለው አላህ? ወደ ሰላት ሲመጡ አመጣጣቸው ራሱ የተሳነፈው ነው የሚመጡት። ወደ መስጂድ ሲሄዱ በግድ ነው የሚራመደው፣ ከቤቱ በግድ ነው የሚወጣው። ለነገሩ ሙናፊቅ እንዳይባል። እንደዚሁም ደግሞ መስጂድም ገብቶ ተመሳሳይ ባህሪ ይኖራል። ሰላትን ለመስገድ ሲነሱ ልክ ሲያስቡ የተሳነፉና የተሰላቹ ሆነው ታያቸዋለህ ይላል። ያዛጋል፣ ይጫጫነዋል። ኢማሙ ማነው ይገመግማል። ጥሩ ፈጣን ነው ወይስ አይደለም፣ ቀርፋፋ ነው ይላል። ከዛ በኋላ ይከታተላል። ከዛ ይሄ የልብ ድርቀት ግልጽ ምልክት ይሆናል ማለት ነው። ሁለተኛ عدم التأثر بآيات القرآن والمواعظ የአላህ ቁርአን ሲነበብለት ምንም ተጽዕኖ አያሳድርበትም። ለሱ ስለ ጀሃነም መቅራትና በቁርአን ላይ ስለ ጀሃነም መነገሩና ስለ ጀነት መነገሩ ለሱ ምንም ለውጥ የለም። አንድ ነው። ከአነሁ ከልጃሚድ ልክ ግዑዝ አካል ይመስላል ማለት ነው። የማይጋገር የማይናገር ምንም ነገር ተጽዕኖ የማያድርበት ይመስላል።
ቁርአን አያ በሚፈራረቅ ጊዜ በሚለዋወጥ ጊዜ በሱ ላይ ምንም አይነት ተአሱር አለማሳደሩ ይህ ራሱ የልብ ድርቀት ምልክት ነው ይላል። ወልዒያዙ ቢላህ። እንደዚሁም ምክርን ሲሰማ አለመመከሩ አለመደሰቱ ማለት ነው። በአጠቃላይ ግሳጼ ሲመጡለት ምክር ተብሎ ሲመከር ሲዘከር ምንም አለመምሰል ምንም ለውጥ በሱ ላይ አለማየት ይህ ራሱ የልብ ድርቀት ምልክት ነው። فهو يسمع آيات الوعد والوعيد የዛቻም ጥሩ ቃል የተገባለትን ጀነት አለለት ጀሃነም አለ የሚለውንም አያ እንዳለ ይሰማል። فلا يتأثر ምንም ተጽዕኖ አያድርበትም በሱ ላይ ምንም ፍሪ يعني ፋና የለም በሱ ላይ ምንም አይነት ለውጥ አታይበትም። فلا يتأثر ولا يخشع قلبه ولا يخبت ምንም አይነት ልቡ አይተናነስም ማለት አላህን አይፈራም። ትንሽ እንኳን ትንሽ እንኳን ለአንድ አፍታ እንኳን ለውጥ የለበትም። كما أنه يغفل عن قراءة القرآن ሰምቶ ይዘናጋል። ልክ እንደምንድነው ቁርአንን መቅራት እንደማይፈልግ ሁሉ እንደሚዘናጋው ነው። وعن سماعه ቁርአንን ከመስማት ويجد ثقلا وانصرافا عنه ልክ ቁርአንን ሲሰማ ምንድነው ያለው ሲከብደው ይታያል። የሆነ የታሸገበት ይመስላል። ጆሮ ላይ የሆነ ነገር የተሰነጨረበት የገባበት ይመስላል። እንደዚሁም ደግሞ ጀርባ ሰጥቶ ሲሄድ ይስተዋላል። ይህ ራሱ የልብ መድረቅ ምልክት ነው፣ በሽታ ምልክት ነው ይላል። ወልዒያዙ ቢላህ። مع أن الله تعالى يقول الله እንዲህ ከማለት ጋር فذكر بالقرآن من يخاف وعيد ይላል አላህ عز وجل። የኔን ዛቻ የኔን ማስጠንቀቂያ የሚፈራውን በቁርአን ገስጸው ምከረው አስታውሰው ይላል አላህ። በቁርአን የምታስታውሰው ማንን ነው? ቁርአን የኔን ዛቻ የሚፈራ ሰው ነው ይላል አላህ። የኔን ማስጠንቀቂያ የኔን ቅጣት የሚፈራ ሰው ነው። ወአማ የማይፈራ ለሱ ጨዋታና ቀልድ ይመስለዋል። ቁርአን እየተቀራ ይስቃል። ቁርአን እየተቀራ ቀሪው እያለቀሰ እሱ ሲስቃ ሲስቅ ሲያስካካ ታያለህ። ምንም አይመስለውም ማለት ነው። ለሱ ደንታ አይሰጥም። ይህ የልብ መድረቅ ምልክት አንዱ ነው። ወለያዙ ቢላህ። ወመደሐ አላሁ المؤمنين بقوله በአንጻሩ ግን ንጹሃን የሆኑ ሙእሚኖችን አላህ ሲያወድሳቸው እንደዚህ ይላል፣ إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون ይላል አላህ። إنما المؤمنون ሙእሚኖች ማለት የአላህ ስም ሲወሳ ልባቸው የሚፈራና የሚርበተበት تعظيما لقدره جل وعلا የእሱን ትልቅነት ከማረጋገጥና ከማላቃቸው የተነሳ لأنه يعرفون ويقدرونه حق قدره አላህን ስለሚያውቁ ተገቢውን ክብር ይሰጡታል። ስለዚህ ልባቸው ይርበተበታል የእሱ ስም ሲወሳ አላህ ሲባል ይንቀጠቀጣሉ። የአላህ ስም ሲነሳ ልባቸው ይፈራል። ምን ይለን ይሆን እንዴ የአላህ ስም ተነስቶ እንዴት ሆነ ይሆን ይላል ማለት ነው። ወኢዛ ቱሊየት ዐለይሂም አያቱሁ የእሱ አያ ቁርአን ሲነበብላቸው ዛደትሁም ኢማና ኢማን የነበራቸው ኢማናቸው ላይ ኢማን ይጨምራል። ኢማናቸው አይሞትም ማለት ነው። ልቡ የደረቀ ሰው የአላህ ቁርአን ሲሰማ وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون من الله እነዛ ሰዎች የአላህ ስም ሲነሳ በአኺራ የማያምኑ ኩፋሮችና ልባቸው የደረቀ ሰው ልባቸው ይሸማቀቃል። አላህ ይሳቀቃል። ልክ አሰቃቂ ነገር እንደሰማ ይሸማቀቃል። ልክ አንድ ሰው አደጋ ሲሰማ የመኪና አደጋ እንዴት ነው የሚሸማቀቀው? ልክ እንደዛ ይሸማቀቃል። ሌላ አካል ሲወሳና ሲነሳ ግን ማላ ያዕኒ ሲወሳ ሙሐረማቱ ሲወሳ ምን ይላል? ኢዛ ሁም የስተብሽሩን ይደሰታሉ ይላል። ሙእሚኖች ግን እነዚህ ናቸው። ወዛደትሁም ኢማናን ዐላ ኢማንህም ማለት ነው። በጌታቸው ላይም ደግሞ ይመካሉ ይላል። እነዚህ ናቸው የጤነኛ ልብ ምልክት። ልክ እንደዚህ አንድ ሰው ጤነኛ ልቡ ጤነኛ ከሆነ ምልክቱ ይሄ ነው። يخشع ويبكي ويتدبر كتاب الله عز وجل. ولذلك كان يقول عثمان بن عفان رضي الله عنه لو طهرت قلوبنا لما شبعت من كلام الله. ልባችን ቢጠራ ኑሮ አልጠራም እንጂ የአላህን سبحانه لما شبعت من كلام ربها ይላል። የጌታዋን ቃል ባልጠገበች ነበር። የጌታዋን ንግግር ባልጠገበች ነበር። ሁልጊዜ እንደጠማት፣ ሁልጊዜ እንደራባት፣ ሁልጊዜ እንደናፈቀች እየሰማች ትናፍቃለች። ወላኪን ግን القلب القاسي ምንም አይነት ተደቡር ምንም አይነት ተፈኩር የለም። ለዚህ ነው አላህ Subhanahu Wa Ta'ala ምን አለ? አፈላ የተደበሩነ القرآن أم على قلوب أقفالها። አፈላ የተደበሩነ القرآن ቁርአንን አያስተውሉም ወይስ ልባቸው ታሸገባቸው ነው? አላህ ሱብሃንአላህ ምን እያመለከተ ነው አላህ? ቁርአንን የማያስተነትን የቁርአን አንቀጾች በሱ ላይ ምክር በሱ ላይ ምንም አይነት ለውጥ የማያመጣበት ከሆነ ልቡ እንደደረቀና እንደታሸገ ያመለክታል ማለት ነው። ثالثا عدم تأثره እንደዚሁም ምንም አይነት ለውጥ በሱ ላይ አለመኖር ነው።
بشيء مما حوله من الحوادث በሱ ዙሪያ በሚከሰቱ ክስተቶች በሱ ላይ ምንም አይነት ለውጥ አለመኖር። ለምሳሌ ከልመውት والآيات الكونية ሞትን ይመስል የአላህ Subhanahu Wa Ta'ala ዓለማዊ ተአምሮችን ይመስል والعجائب በጣም አስደናቂ ክስተቶች التي تمر عليه بين حين وآخر በየዕለቱ በየወቅቱ በየሰዓቱ በየሰከንዱ በየሁኔታው ማለት ነው የሚከሰትለት አስገራሚና አስደናቂ ክስተቶች አለመመከርና አለመገሰጽ። فهو لا يتأثر بالموت ولا بالأموات በሞት አይመከር በሙታን አይመከር። በሬሳን ተሸክሞ ሊሄድ ይችላል። ويرى الأموات ሙታንን ተረፍርፈው ያይ ይሆናል። ويمشي في المقابر ቀብር ውስጥ ዝም ብሎ ሊጓዝ ይችላል። وكأن شيئا لم يكن ምንም ያልተከሰተ ምንም ያልተፈጠረ ይመስላል ማለት ነው። ሰው ሙቶ ሲያይ ልክ አንድ ዛፍ ግን ተቀንጥሶ የወደቀ ይመስላል። የዛን ያህል እንኳን ስሜት አይሰማም ማለት ነው። ወልዒያዙ ቢላህ። በቀብር መሃል ሲሄድ ደግሞ ለጉብኝት የሄደ ለሽርሽርና ለመዝናናት የሄደ ይመስለዋል። በድንጋይ መሃል ዝም ብሎ የሚንቀሳቀስ ይመስለዋል። ልቡ የደረቀ ሰው ምንም አይነት ዒብራ ምንም አይነት ግሳጼ የለም ማለት ነው። ከማ قال أحد الشعراء የሞቱ ሰዎችን እንቀብራለን፣ ነገር ግን ምንም አይነት ድንታ የለንም ማለት እኛ ነገ ተረኞች የሆንን አይመስለውም ይላል ማንኛውም ሰው። ወከፋ ቢልመውት ዋዒዛ ለመካሪነት ግን ሞት በቂ ነበረ፣ ለምክር ሞት በቂ ነበረ። ወላኪን ግን መን የተደበር ወላኪን መን የተፈከር ሁሉም ሲመጣበት በእጀተ የረብ ርጂዑን ከማለት ውጪ አያስተውልም ማለት ነው ልቡ የደረቀ። ወላኪን ግን እነዛ ሰዎች እነዛ ሳሊሖች ጤነኛ ልብ ያዘሉ ሰዎች ግን በተቃራኒ ነበሩ። ምን ነበር የሚሆኑት? انظر عثمان بن عفان ቀብር ላይ ይሄድና كان يبكي عثمان بن عفان رضي الله عنه حتى يبل دموعه لحيته እንባው እንዳለ ጺሙን እስኪያጥለቀልቅ ድረስ። በኋላ ما يبكي تذكر الجنة والنار ولا تبكي وتذكر القبر وتبكي يا عثمان ስለ ጀሃነምና ስለ ጀነት ሲወሳ አታለቅስም፣ ለመሆኑ ስለ ቀብር ለምን ታለቅሳለህ? إني سمعت رسول الله صلى الله عليه وسلم يقول إن القبر أول منازل الآخرة። ቀብር ማለት የአኺራ የመጀመሪያ አገር ነው፣ የመጀመሪያ መንደርደሪያ አገር ነው። ይሄን ቀብር የቀብርን ፈተና ያለፈ የቀብርን ጣጣ ያለፈ ነገ መጨረሻው ጥሩ ይሆንለታል። እስከ መጨረሻው ቀብሩ መጥፎ የሆነበት ሰው ወልዒያዙ ቢላህ እስከ መጨረሻው መጥፎ ይሆናል፣ እድለቢስ ይሆናል። ነስአሉ ላህ السلامة። قال تعالى الله ምን ይላል? أولا يرون أنهم يفتنون في كل عام مرة أو مرتين ثم لا يتوبون ولا هم يذكرون። አላህ ምን ይላል? በተለይ ለሙናፊቆች ነው ሰበቡ ንዙሉ እንደዚሁም ሌሎችን ያጠቃልላል። ትንሽ እንኳን أولا يرون አይመለከቱም እንዴ በየዓመቱ እየተፈተኑ أنهم يفتنون في كل عام በየዓመቱ እየተፈተኑ በበሽታ በህመም ንብረት እየጠፋበት የተለያዩ ፈተናዎች እየመጣበት ነው በየዓመቱ في كل عام مرة أو مرتين አንዳንድ ጊዜ ወይም ሁለት ሁለት ጊዜ እየተፈተነ አይደል እንደ በየጊዜው በየመጣብኝ ወንጀለኛ ስለሆንኩ ነው አይልም ነው ወይስ ደግሞ የተፈጥሮ ሁኔታ አልተመቻቸም ነው የሚባል? አይ ሁኔታው ነው ተፈጥሮ ነው ስላልተመቻቸ ወይም ደግሞ ተፈጥሮ ተዛብቶ ነው ወይም አንዳንድ ምክንያቶች ከመደርደር ውጪ ሌላ አያስተውልም ማለት ነው። ታዲያ አላህ ምን አለ? አያስተውሉም እንዴ ትንሽ ሲፈተኑ ከወንጀላቸው ተውበት አያደርጉም? ትንሽ እንኳን አያስተውሉም አያስተነትኑም እንዴ ሁሉ ሲከሰት በማለት አላህ Subhanahu Wa Ta'ala ይወቅሳል። ኢዘን የደረቀ ልቡ የደረቀ ሰው ወልዒያዙ ቢላህ ካለው ምልክት አንዱ ምንድነው? በዓለም ላይ በአካባቢው በሚከሰቱ ማንኛውም ክስተቶች ምንም ደንታ የለው። ሰው ቢጨፈጨፍ ሰው ቢገደል ለሱ ምንም አይደለም። ዝንብ የተገደለ ያህል ምንም አይሰማም ማለት ነው። እሱ አይነካ እንጂ ነው። አራተኛ يزداد ولعه بملذات الدنيا ለዱንያ ጥፍጥና ለዱንያ ሸቀጣ ሸቀጥ ያለው ጉጉት ያለው ፍቅር ያለው ውዴታ እጅግ በጣም ይጨምራል ከእለት ወደ እለት። ይህም ደግሞ የልብ ድርቀት ምልክት ነው ወልዒያዙ ቢላህ። ወዩእሲሩሃ ዐለ الآخرة የዱንያን ፍላጎት ከአኺራ ያስበልጣል። ከማ قال الله جل وعلا كلا بل تحبون العاجلة وتذرون الآخرة። ሰው ተጠንቀቁ ተከልከሉ ይሻላችኋል። እናንተ እኮ አለ አላህ ዐዘ ወጀል ትሕቡነ العاجلة ነገ ወዲያውኑ በፍጥነት የምትጠፋዋን ሀገር ዱንያን ትወዳላችሁ አለ አላህ። ሑበን ጀማ ማለት ነው። እንክት ያለ ውዴታ ነው። እልም ያለ ውዴታ፣ ልብ የሚያጠፋ ውዴታ ትወዳላችሁ። ወተዘሩነ الآخرة አኺራን ደግሞ እንዳለ ትጠውታላችሁ ትተውታላችሁ አላህ Subhanahu Wa Ta'ala። እንደዚሁም ደግሞ አኺራን ረስቶ ማለት ነው ዱንያን ማስበለጥ ከዱንያ ከአኺራ የበለጠ ዱንያን ማስበለጥ የልብ ድርቀት ምልክት ነው። ወልዒያዙ ቢላህ። ወቱስቢሑ ሀሙሁ ወሹግሉሁ الشاغل ዱንያ ምን ይሆናል? ሐሳቡ ጭንቀቱ እሱ ነው። በቃ ትልቅ ከባዱ ስራ እሱ ነው የሚሆነው። ወተኩኑ መሳሊሑሁ الدنيوية ሚዛናን في حبه وبغضه وعلاقته مع الناس ከሰው ልጆች ጋር ባለው ግንኙነት አንድ ሰው ልጅ እሱን የሚወደው የመውደጃ እንደዚህም የጥላቻ መለኪያ የሚያደርገው ምንድነው? ዱንያ ነው። በዱንያ ከረዳኸው ወዳጅነት፣ በዱንያ ካልረዳኸው ዱንያ ላይ ሽል ካልክበት፣ በዱንያ ነገር ካልረዳኸው ጠላቱ ማለት አንተ ነህ። ግንኙነት አንተን የሚወደህ ከአንተ ጋር የሚገናኘው በዱንያ ጥቅም ከተገናኛችሁ ነው። ወአማ ዱንያ ላይ ጥቅም ላይ ካልተገናኛችሁ ዞር በል ከዚህ ብሎ ነው የሚጥልህ ማለት ነው። ፈየኩኑ ፊህ الحزب ምቀኝነት በውስጡ ይኖርበታል። ከዚህ የተነሳ ሰው እንዲበልጠው በዱንያ አይፈልግም። ምቀኝነት ይመጣል። የምቀኝነት በሽታ ታዲያ ከምንድን ነው የሚመጣ ማለት ነው? ከልብ ድርቀት ነው። ወልዒያዙ ቢላህ። ወልአናንያ እኔ እኔ ብቻ ይላል። እኔ እኔ ብቻ ይላል። ሹፍ ሷሊሖች ሙእሚኖች የአላህ ሰዎች እኔ እኔ ነፍሴ ነፍሴ የሚሉት የትኛው መቼ ነው? في الآخرة. وأما الصالح وأما الفاسد وأما الفاسق وأما صاحب القلب الميت وصاحب القلب القاسي ልቡ የደረቀ የሞተ ልብ ያዘለ ሙናፊቅ የሆነው صالح የሆነው መጥፎ ሰው የሆነው ሻ እኔ እኔ የሚለው መቼ ነው? في الدنيا. شتان بين الصالحين والطالحين ምርጦችና መጥፎ ሰዎች መካከል ያለው ልዩነት ምንኛ የሰፋ ነው። كما بين السماء والأرض ልክ እንደ ሰማይና ምድር ያክል ነው ርቀቱ። ሱብሃንአላህ። فنسأل الله السلامة. والبخل ስስትን ይኖርበታል። والشح እንደዚሁም ቋጣሪነት፣ ስስትነት እነዚህ ሁሉ ይመነጫሉ ከዛ በኋላ ማለት ነው። የልብ መድረቅ ምልክት ናቸው እነዚህ። ምን ቸገረ ወንጀል ሁሉ ማዕሲያ ሁሉ የልብ ድርቀት ምልክት ናቸው። ወልዒያዙ ቢላህ። خامسا يضعف فيه تعظيم الله جل وعلا ለአላህ ያለው ክብር የደከመ ይሆናል ማለት ነው። አላህን የአላህ ታላቅነት እሱ ጋር ደካማ ይሆናል። ወተንጠፊ الغيرة ለእስልምና ያለው ጽናትና መቆርቆር የሚባለው ነገር ይጠፋል፣ ድራሹ ይጠፋል። ወተቅል ጀድወተ الإيمان የኢማን ጭላንጭሉ ያነሰ ይሆናል ማለት ነው። የኢማን ብርሃኑ ያነሰ ይሆናል፣ የመነመነ የሞተ ይሆናል። ወላ የግضብ إذا انتهكت محارم الله የአላህ ወንጀል የአላህ ድንበር ሲጣስ አላህ የከለከላቸው ሙሐረማቶች ሲሰሩ አይናደድም፣ አይቆጣም። فيرى المنكرات ሙንከር የሆኑ ሐራም ያያል፣ ሙዚቃውን ያያል፣ ሙተበርጆችን ያያል፣ ሙሐረማት የሆኑ ነገሮች እንዳለ ያያል። በል ፕሮግራም ያያል እንኳን ተቁሞ ሊያድርበት ይቅርና ወላ تحرك فيه ساكنة አንድ የተረጋጋ ነገር አያንቀሳቅስም። ልቡ ትንሽ እንኳን ما يغضب لله عز وجل وإنما يغضب لنفسه የሚቆጣው መቼ ነው ግን? የሚናደደው መቼ ነው? የእሱ ክብር ከተነካ ነው። የእሱ ስም ከተነካችማ መሬት ሰማይ ምድር ይቆማል ማለት ነው። የእሱ ጥቅም ከተነካ አበቃ፣ አገር ይቃጠላል፣ ዓለም ቀውጢ ትሆናለች ማለት። ወአማ ሙንከር ሲሰራ ሙሐረማት ሲሰራ ምንም ደንታ አይኖረውም ማለት ነው። ويسمع عن الموبقات አጥፊ የሆኑ كبائر الذنوب ትላልቅ ወንጀሎችን ይሰማል። وكأن شيئا لم يكن ምንም ያልተፈጠረ ይመስላል። ሽርክ ሲሰራ የአላህ ትእዛዝ ሲጣስ ሰዎች በአጠቃላይ በገፍ ሲገደሉ ሲያይ የሙሐረማት ሲሰራ ሲያይ ምንም ደንታ የለውም፣ ለሱ ምንም አይደለም። እንደውም ሐታ እንደ ድራማ አድርጎ አያስበውም ማለት እንደ ልብ ወለድ እንኳን አያስበው። አንዳንድ ጊዜ እነዛ ልባቸው የደረቀ ሰዎች በልብ ወለድ ተአስር እንኳን ይሆናል። እሱ እንኳን ልቡ የደረቀ ሰው ወልዒያዙ ቢላህ የዛችን ያህል እንኳን ልብ ወለድ ላይ ተአስር እንደሚኖረው ወይም ደግሞ ድራማ አይቶ ተአስር እንደሚኖረው ሁሉ ልክ እንደዛ ከዛ በበለጠም ከዛ ምንም አይነት ደንታ የለውም። ወላ لا يعرف معروفا ጥሩ ነገር በጥሩነቱ አይቆም። ወላ ينكر منكرا መጥፎን ነገር ደግሞ አያወግዝም። ወላ يبالي بالمعاصي والذنوب ወንጀል ይሰራ ይሰራ ደንታ የለውም። ይህ ሌላው የደረቅ ልብ አንድ ሰው ልቡ ከደረቀ ከሚታዩ ምልክቶች አንዱ ይህ ነው ማለት ነው። ስድስተኛ الوحشة التي يجدها صاحب القلب القاسي ያ ልቡ የደረቀ ሰው ብቸኝነት ይሰማዋል፣ ብቸኝነት ይሰማዋል። ብቻውን ያለ ይመስላል ዓለም ሁሉ ከሱ ጋር ሆኖ። ويضيق الصدر ልቡ ይጨነቃል። والشعور بالقلق والضيق بالناس ይጨናነቃል። በቃ ግራ መጋባት ነው። ካንተ ጋር ሲቀመጥ ተጨናንቆ እዛም ሲሄድ ተጨናንቆ ለዚህ ምልክት መጨናነቅ ብቻ ነው የሚስተዋልበት ማለት አንድ ደስታ አታይበትም። በልቶ መጨነቅ፣ ጠጥቶ መጨነቅ፣ ተኝቶ መጨነቅ፣ ሙሐረማት ሰርቶ መጨነቅ፣ ጭንቀት በጭንቀት መሆን ነው። ወላ የካዱ የህነኡ ቢዐይሽን አው የቅነኢን በማንኛውም ህይወት ሲረካ አታየው፣ ሲረጋጋ አታገኘውም። فيظل قلقا متواترا من كل شيء የተያያዘ ቀጣይነት ያለው ምንም የማይቋረጥ የሆነ ጭንቅና መከራ ላይ ተዘፍቆ ታገኘዋለህ። ሁሉ ጊዜ እንደተጨነቀ ነው። አንተም አይደለም ሌላ ይቅርና ይህ ልቡ የደረቀ ሰው አንተ ጋር ሲቀመጥ አንተ ራሱ ትጨነቃለህ፣ ትጣበባለህ። በከሱ ፊት የምታነበው ጭንቀት ብቻ ስለሆነ ማለት ነው። ጭንቃጭንቅ፣ መከራ፣ ስቃይ፣ ችግር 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 ብቻ ነው የሚያወራው ማለት ነው። ልቡ የደረቀ ሰው ማለት ነው። ይሄ ሌላ ምልክት ነው። ሰባተኛ أن المعاصي عنده تزرع أمثالها። የሱ ወንጀል እንኳን ሊቆጠብ ይቅርና የሚሰራው ወንጀል ሌላ ወንጀል ይዘራበታል። አንድ ወንጀል ይሰራል፣ ይህ ወንጀል ደግሞ ሌላ ወንጀል ይዘራበታል። ወንጀል ላይ ወንጀል ከወንጀል ላይ ወንጀል እንዲጨምር ነው የሚያደርገው። ويولد بعضها بعضا حتى يصعب عليه مفارقتها። ከወንጀል ወደ ወንጀል፣ አንድ ወንጀል ሲሰራ ሌላ ወንጀል ሲወልድ፣ አንድ ወንጀል በመስራት ሌላ ወንጀል ሲቀጥልና መጨረሻ ላይ ለመላቀቅ ይቸግረዋል። وتصبح من عادته فيصبح المعاصي عادته والعياذ بالله። ከዛ ልምድ ይሆናል። ልክ መተንፈስ እንደሚተነፍስ አየር እንደሚተነፍስ ቀላል ይሆንለታል ማለት ነው። ይሄ የተለመደ ይሆናል ወንጀል ማለት። እሱ ጋር አዲስ ነገር ምንድነው? ኸይር መስራት ነው። ወአማ ወንጀል ልክ እንደ መብል እንደ መጠጥ ተራ ነገር አድርጎ ይቆጥረዋል። ወልዒያዙ ቢላህ። እነዚህ እንግዲህ ዋና ዋና የልብ ድርቀት ምልክቶች ተብለው የሚገለጹ ናቸው። አንድ ሰው ልቡ ደረቀ፣ አንድ ሰው ልቡ ታመመ፣ አንድ ሰው ልቡ በሽተኛ ሆነ ለመባል ካሉት ቀንደኛ ምልክቶች መካከል እነዚህ ናቸው። فلنسأل أنفسنا قبل أن نسأل ولنحاسبها قبل أن نحاسب። እነዚህ ምልክቶች በእኛ ላይ ያሉ ወይስ የሉም? ካሉ መፍትሄው ምንድነው? አንድ ሰው የሆነ በሽታ ሲነገር እንዲህ አይነት በሽታ መጥቷል፣ እነዚህ ምልክቶች አሉበት ከተባለ ያ ከዛ ምልክት የዛ በሽታ ተለካፊ ባይሆንም እንኳን አንዱ ምልክት ካለበት ተሯሩጦ ሐኪም ቤት ሄዶ ያመለክታል። አረ እንደዚህ አይነት ምልክት አይቻለሁና በሽታው ያ ሳይሆን አይቀርም መርምሩ ይላል። ለመሆኑ እኛ እነዚህ በሽታ ምልክቶች አሉብን ወይስ የሉብንም? አሉብን ወይስ የሉብንም? ከሌለብን ፈቢሃ ወኒዕማ ፈቢሃ ወኒዕማ አላህ እንዳያመጣብን ልንማጸን ይገባል። ካሉብንሳ እንዴት ነው? ምንድነው መፍትሄው? ሰበቡ ምንድነው? እንፈልጋለን ወይስ አንፈልግም? አንድ ሰው አንድ ነገር አንድ በሽታ ሲታመም በሽታው ይሄ ነው ተብሎ ከተነገረ በኋላ ምክንያቱ ግን ምንድነው ብሎ ማወቅ መቻል አለበት። ለምን ዳግም ያንን ነገር ሰርቶ እዛ በሽታ ውስጥ እንዳይገባ ማለት ነው። ዳግም ያንን ስራ በመስራት እዛ ስራ ላይ ቀርቦ ያን በሽታ መልሶ እንዳይለከፍ ዳግም ሁለተኛ ከተለከፈ ከመጀመሪያው የባሰ ስለሚሆንበት ማለት ነው። የበለጠ ማንነቱን ይገላል፣ ጥንካሬውን ኃይሉን እየገደለበት ይመጣል። ሐታ المعاصي ልክ እንደዚህ ነው። ወንጀል እንግዲህ በአጠቃላይ ምን ማለት እንችላለን? ወንጀል ሁሉ ማለት ነው። ወንጀል ሁሉ ማንኛውም ወንጀል ማንኛውም አንድ ሰው ሙእሚን ከሙእሚን ባህሪ ውጭ ያለ የሚሰራ ስራ ካለ የልብ ድርቀት፣ የልብ መሞት፣ የልብ መደራረቅ፣ የልብ ከኢማን ጎዳና እንዳለ መራራቁን ያመለክተናል። ወልዒያዙ ቢላሂ ተዓላ። እና ምናልባት አንዳንድ ዒባዳ ብቻ መስራቱ ጥሩ ነኝ ላያሰኝ ይችላል። ዒባዳውን ሲሰራ አሳምሮ ካልሰራ የልብ ድርቀት ምልክት ነው። ወልዒያዙ ቢላህ። ዒባዳውን ሲሰራ በዒባዳው ጥፍጥናና እርካታ ካላገኘ አሁንም ልቡ ላይ ችግር አለ፣ መፈተሽ አለበት ማለት ነው። መመርመር አለበት። ገና ችግር አለ። ጤነኛንም እየመሰለ ውስጥ ውስጡን እየወሰደው ነው ማለት ነው። ውስጥ ውስጡን ደግሞ የሚሄድ በሽታ በጣም ከባድ ነው፣ በጣም አደገኛ ነው፣ ከፍተኛ ነው የሚሆነው ወልዒያዙ ቢላህ። የኢልምን ስሙልኝ መግባት ብቻ ምን ችግር በአጠቃላይ ወንጀል የተባለ ሁሉ ማዕሲያ የተባለ ሁሉ በዒባዳ ደግሞ አለመርካትና አለመደሰት የልብ መድረቅ ልዩ ምልክቶች መካከል የሚጠቀሱ ናቸው። እነዚህ ከሆኑ እንግዲህ ዋና ዋናዎቹ እነዚህ አሁን የተጠቀሱት ብቻ ናቸው ማለት አይደለም። በጣም ብዙና በጣም በርካታ ነው። ዋና ዋና ተብሎ የሚጠቀሱት እነዚህ ናቸው ማለት ነው።
Subscribe በማድረግ ቤተሰብ ይሁኑ።